በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቸር አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ አንደኛ ቆሮንቶስ 1:22 ላይ ያለውን ኃይለ ቃል መነሻ አድርጋ ቤተ ክርስቲያናችን እኔ የማመልከው ክርስቶስን ነው፣ መድኃኒቴ ክርስቶስ ነው፣ አምናለሁኝ፣ እታመናለሁኝ፣ እማምነው አመልከዋለሁኝ፣ እማመልከው አምነዋለሁኝ ብላ የቅዱስ ጳውሎስ መልእክት መልእክቷ እምነቷ አድርጋ ትኖራለች። ንሰብክ የሚለውን ከመስበክ በዘለለ እኖረዋለሁኝ ትላለች። ሕይወቷ በራሱ ስብከት ስለሆነ፣ በቤተ ክርስቲያን ውስጥ የሚከወን ነገር በሙሉ ስብከት ስለሆነ፣ ሰብከዋለሁኝ ስትል በልሳን ብቻ አይደለ፣ በሕይወት፣ በስርዓት፣ በዘዬ፣ በአጠቃላይ ሕይወቷ አድርጋ መኖርን ታሳያለች ማለት ነው። ይህንን መነሻ በማድረግ ደግሞ ሊቁ ኢትዮጵያዊ ቅዱስ ያሬድ ሀሌሉያ ንሰብክ ወልደ እምዘርአ ዳዊት ወተወልደ በሥጋ ሰብእ እያለ በዜማው ያሰማናል። አብረን እስከ አብረን ከቅዱስ ያሬድ ጋር እናዚማው። ሃሌሉያ፣ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት። ሃሌሉያ፣ ሃሌሉያ ንሰብክ ወልደ እምዘርአ ዳዊት ወተወልደ በሥጋ ሰብእ እያለች ደግሞ ቅድስት ቤተክርስቲያናችን ሙሉ ሕይወቷን ሕይወት አድርጋው ትቀጥላለች። ለማንኛውም ችብቸቦው እናንተ ቸብችቡት። ዛሬ የመጣሁበት ምክንያት አንቀጸ ሥላሴ፣ አንቀጸ ወልድ፣ አንቀጸ ሥጋ እንዴት ተብሎ ይታያል የሚለው፣ መጻሕፍት መንገድ ይፈልጋሉ፣ አቅጣጫ ይፈልጋሉ። መጽሐፍ ቅዱስ እሳት ነው። እሳት በእጅ አይጨበጥም። መጽሐፍ ቅዱስ በመያዝ ብቻ መጽሐፍ እኮ እንዲህ ይላል በማለት የጠፉ ወገኖቻችን ቁጥር ፈጣሪ ያውቀዋል። መጽሐፍ ቅዱስ እጃችን ላይ ስላለ መጽሐፍ ቅዱስ ይገባናል ማለት አይደለም። ይገባናል ማለት አይደለም። አሁን በዓለም ውስጥ ያሉትን ከኦርቶዶክሳዊነት ውጭ ያሉትን መጽሐፍ ቅዱስ ጥለው አይደለም፣ አላቸው። መጽሐፍ ቅዱስ እኮ አለ፣ ያነቡታል እኮ። የቁጥር ጉዳይ ችግር የለውም። 66ም 70 ምናምን የሚባለው እሱ ሌላ አንቀጽ ነው፣ ሌላ እይታ ነው። ግን መጽሐፍ ቅዱስ ይላል በማለት ነው ያን ሁሉ ስህተትና ክህደት የተፈጠረው። ምን እያለን ነው? መጽሐፍ ቅዱስ በእጃችን ላይ ስላለ ገባን ማለት ግን አይደለም። አወቅነው ማለት ግን አይደለም። እሳት እጅህ ላይ ወድቋል። ያን እሳት አያያዙ ካልገባህ fail ታደርጋለህ የሚለውን consider እንድናደርግ ነው የፈለኩት። እሱ አይደለም። በእርግጥ አንቀጸ ሥላሴ መጽሐፍ ሲቀጸል ምን እያሉ ነው የሚገልጸው? አንቀጸ ወልድስ፣ አንቀጸ ስጋስ፣ በተለይ ወደ ምስጢረ ስጋዌ ሲመጣ ማለት እነዚህ ሶስቱ በምስጢረ ስጋዌ ላይ ይታተታሉ። ተጠንቀቅ። አንቀጸ ሥላሴ ማለት ስለ ምስጢረ ሥላሴ እያወራሁኝ አይደለም። እሱ በራሱ ዓለም በሌላ ርዕስ እናየዋለን። በስጋዌ ውስጥ ግን፣ በምስጢረ ስጋዌ ውስጥ ግን አንቀጸ ሥላሴ አለ፣ አንቀጸ ወልድ አለ፣ አንቀጸ ስጋ አለ።
እነዚህ ንግግሮች ፎርሙላው ምንድን ነው የሚመስለው፣ እንዴት ነው የሚተረጎመው፣ እንዴት ነው መጽሐፍት የሚታዩት የሚለውን ለማሳየት ነው። ይህንን ለማብራራት ነው የዛሬ አመጣጤን። አንደኛ ይሄን ነው። ሁለተኛ ምስጢረ ስጋዌ ክዋኔ ሲፈጸም ወይም ይኩነኒ የሚለው ድምፅ ከምድር ሲሰማ እግዚአብሔር አንዲት ሴት ከምድር መርጦ ለዚህ ትውልድ ትምክህት የምትሆን አንዲት ገሊላዊት ድንግል ስትመረጥ፣ በእርግጥ አመራረጡ ላይ ፍጥረት መረጃ የለውም። እግዚአብሔር ለምን እንደመረጣት፣ በምን ልክ እንደቀደሳት፣ በምን ልክ እንዳከበራት፣ በምን ልክ ልዕልና እንደሰጣት፣ በምን ልክ ንጽሕና እንደሰጣት ማንም ፍጥረት አስተያየት ሀሳብ መስጠት አይችልም። ከአቅም በላይ ነው። የፍጡር ሀሳብ አይደለም። ይሄ ሀሳቡ በራሱ የፍጡር ሀሳብ አይደለም። ዙሮ ግን ድንግሊቱ በምድር ላይ ሆና ይኩነኒ የሚል ድምፅ ስታሰማ ለከላይ ያስቀመጥናቸው ከይኩነኒ በፊት ምን ነበር? ከይኩነኒ በኋላስ ምን ሆነ? ምን ይባላል? ቅጽበት በይኩነኒ ጊዜስ ምንድን ነው የሆነው? ምንድን ነው የምናወራው? መጽሐፍት ምን ያወራሉ? እነዚህ በጣም መሰረታዊ ጉዳዮች ናቸው። ከተዋህዶ በፊት ከተዋህዶ በኋላ የሚሉትን መምህራን እሱ እንዲገባን ፈልጌ ነው። ምን ማለት ነው እሱ? አሁን ሰሞኑ ከምሰማቸው ከይኩነኒ ጊዜ ክርስቶስ ነበረ እንዴ? ወይም ደግሞ ከስጋዌ በፊት ክርስቶስ ነበረ እንዴ የሚል ጥያቄ ያስነሳው እነዚህ ጉዳዮችን ባለመረዳት ነው። አዎ፣ ምክንያቱ 5500 ዘመን የቆየ ስጋ አለ። ያንን ስጋ ያንን ሰውነት ነው ሰውነትን፣ ስጋነትን፣ ስብዕናን የሚለውን ነገር የተወሰደው ማለት ነው። ባህርየ ሰብእን። ታዲያ ሰው ክርስቶስ ሰው ከመሆኑ በፊት ሰብ ወይም ሰው 5500 ዘመን ቆይተዋል ማለት አለ ማለት ነው። So ከይኩነኒ በፊት፣ በይኩነኒ ጊዜ፣ ከይኩነኒ በኋላ ይኩነኒ እያለች ያለችው ድንግል ማርያም ነች። ድንግል ማርያም ማለት የእሷ specific ስጋ ሳይሆን ሰውነት የሚባል ስጋነት የሚባል ማለት ነው። ምክንያቱ እሷም አባት እናት አሏት፣ እነሱም አባት እናት አሏቸው እያለ አዳም ጋር ይደርሳል። ይህን ጉዞ ነው ቅድመ ስጋዌ ለስጋ ይነገር የሚል አንቀጽ የምታመጣው ቤተ ክርስቲያን። ይሄ እናብራራለን። አንደኛው በይኩነኒ ጊዜ ደግሞ ያችን specific ቅጽበት ላይ ይኩነኒ ስትል ያለችዋን ጉዳይ ደግሞ ጥንቃቄ የሚፈልጉ ጉዳዮች አሉ። ደመ ድንግልና ተከፍሎ ነው አምላካችን ቅዱስ እግዚአብሔር የተዋሃደው። ደመ ክፍልና ደመ ድንግልና ከፍለው፣ ጠንቅቅ፣ ከፍሎ ሳይዋሃድ ቢቆይ ምን ይሆናል? ጉዳዩ እዚህ ነው። በይኩነኒ ጊዜ የተፈጸሙ ብዙ ጉዳዮች ናቸው ያሉት በነገራችን ላይ። ለማንኛውም ባጭሩ ከፍሎ ሳይዋሃድ ቢቆይ ምን የሚባል ይመስላችኋል? እናየዋለን። ተዋህዶ ሳይከፍል ቢቆይስ ወይም በምልአት ከድንግል ማርያም ጋር ቢዋሃድስ ምን ያመጣብናል? ሌላ ነው። ጠንቅቅ። ከብሮ ሳይዋሃድስ፣ ስጋ ከበረ ከተባለ በኋላ ከዛ በኋላ ቢዋሃድስ፣ ተዋሃደ ብንልስ፣ ይሄም ሌላ ክህደት ያመጣል። ጥንቃቄ ይፈልጋል። ተዋሃደ ግን ደግሞ ሳይከብር ቆየ ብንልስ ምን ያመጣብን? በይኩነኒ ጊዜ የሚፈጸሙ እነዚህ ጉዳዮች መሰረታዊ ጉዳዮች ናቸው። ተመልከት። ቅድመ ይኩነኒ፣ ጊዜ ይኩነኒ፣ ከይኩነኒ በኋላ ያለውን አነጋገር እንኳን የተለየ ነው። ጥንቃቄ ይፈልጋል ያልኳችሁ ለዚህ ነው። እንቀጥል። አንቀጸ ሥላሴ፣ አንቀጸ ወልድ፣ አንቀጸ ሥጋ በተዋህዶ ጊዜ ምንድን ነው የሆነው? Minimum የሚነሱ ጉዳዮች እናንሳ። መክፈል አለ። ምንድን ነው? ስጋ ማርያምን መክፈል፣ ከስጋዋ ስጋ መክፈል። ምክንያቱም ስጋዋ ከስጋዋ ስጋ ነሳ፣ ከነፍሷም ነፍስ ነሳ፣ ከፍሎ ነሳ፣ ከፍሎ ተዋሃደ። መሰረታዊ እምነታችን ነው። መክፈል፣ ከዛ ማዋሃድ፣ ከዛ ማክበር። ይህ የማን አንቀጽ ነው? እናየዋለን። መዋሃድ እና ክብር መሆን፣ ይሄ አካል ይፈልጋል። ክብር መሆን ምንድን ነው? አካል ኋላ እናየዋለን። መከፈል፣ መዋሃድ፣ መክበር ለማን ነው? ይሄ በአንድ ጊዜ ባይከናወን ቅድም ያልናቸው ጉዳዮችንም ምን ሊያመጣብን ይችላል የሚሉትን ጉዳዮች። እሺ፣ ወልድ ለስጋ በአካል በመዋሃድ አከበረው ቢባል አብና መንፈስ ቅዱስ ለስጋ በምን መልኩ አከበሩት፣ ነሲእ ተገናዝቦ ምንድን ነው የሚለውንም እናያለን ማለት ነው። ይሄ እንዳለ ሆኖ መብራራት ያለባቸው ብዬ ያሰብኳቸው ሀሳቦች ናቸው። በነገራችን ላይ ቅድመ ተዋህዶ ምንድን ነው? ቅድመ ተዋህዶ የሚለውን by default ያው ሁላችሁም ስለምታውቁት ጊዜን አልወስድም። ባጭሩ ግን ቅድመ ተዋህዶ ስጋ እና ቅድመ ተዋህዶ ቃል የሚሉት ነው። ቅድመ ተዋህዶ ቃል ይብራራ ቢባል ቀዳማዊ ነው፣ ወልደ አብ ነው፣ ኃያል ነው፣ ከሃሊ ነው፣ ማእምረ ኩሉ ነው፣ ሕያው ነው፣ መጋቢ ነው፣ ምሉእ ነው፣ አኃዜ ዓለም ነው፣ አሸናፊ ነው፣ ሁሉን አዋቂ ነው፣ ተገናዛቢ ነው፣ ክቡር ባህሪ ነው፣ ቃል ነው፣ ረቂቅ ነው። እደ መዝራዕቱ ለአብ ሁላ ይለዋል። እደ መዝራዕቱ፣ የማኑ ልዑል፣ ህሊናሁ ለአብ እያለ እንዲሁም ትምህርተ ኅቡዓት የሚባል አንድ መጽሐፍ አለን እና እዛ ውስጥ እንዲሁም በጣም በሚገርም ሁኔታ ነው የሚገልጸው። በእርግጥ እንዲህ እያለ ነው የሚያብራራው። በዜማ ነው የሚሉት ሊቃውንት። እንስማው። ሕሊናሁ ለአብ፣ የአብ ህሊና ይባላል ወልድ። ህሊናሁ ለአብ ዘኢይትረከብ ውእቱ ጥበቡ ለአብ ውእቱ ኃይሉ ውእቱ የማኑ ውእቱ ምክሩ ውእቱ ህሊናሁ እደ መዝራዕት ዘአብ ከዊኖ እንከ እንዲህ እየተባለ ይነገርለታል ነው። እንዲህ እየተባለ ነው። ነው። ይሄ ቅድመ ተዋህዶ ያለ ቃል በዚህ መልኩ የአብ ጥበብ፣ ምክሩ ለአብ፣ ቃሉ ለአብ፣ ለወልድ፣ ለመንፈስ ቅዱስ፣ ህሊናሁ ለአብ እየተባለ ይነገርለታል። ማ ቃል መቼ? ቅድመ ተዋህዶ። እሺ፣ ቅድመ ተዋህዶ ስጋስ ነው። ቅድመ ተዋህዶ ስጋ ዳህራዊ፣ ወልደ ሰብእ፣ ድኩም፣ ኢከሃሊ፣ ምውት፣ ውሱን፣ ግዙፍ፣ ምንድን ነው ድካመ ባህሪ ያለው፣ ርኩብ ይነገርለታል። ለቅድመ ተዋህዶ ስጋ ነው። ለቅድመ ተዋህዶ እነዚህ ባህሪያት ናቸው እንግዲህ፣ ወይም እነዚህ ሀሳቦች፣ እነዚህ ኩነቶች ናቸው ከሁለት ባህሪ ወደ አንድ፣ ከሁለት አካል ወደ አንድ አካል መጣ የምንለው እነዚህን ጉዳዮችን እንዳለ ይዘን ነው ወደ ተዋህዶ የምንሄደው ማለት ነው። በጣም የሚደንቀው የቅድመ ተዋህዶ ጉዳይ ሁላችንም ስለምናውቀው ሁሉም በየየራሱ ስለሆነ፣ መለኮት በራሱ ገንዘብ፣ ሰውነት በራሱ ገንዘብ ስለሆነ ብዙ አያስቸግርም። ክቡራን፣ በጥንቃቄ መታየት ያለባቸው እነዚህ ሶስት ጉዳዮች ናቸው። የመጀመሪያው ቃል ስጋ ኮነ፣ ስጋ ቃል ኮነ የሚለውን ግስ ሲገሰስ ወይም ሲሆን ኩነት ትባላለች። Specific ነች። ኩነት ቅጽበታዊ፣ እኛ አናውቃትም ያችን ቅጽበት፣ መንፈስ ቅዱስ ብቻ የሚያውቃት። ብቻ ግን ቃል ስጋ ኮነ ያችን ቅጽበት ማለት ነው። የየራሳቸው ሲነገርላቸው የነበሩ ባህሪያትና አካላት እግዚአብሔር ቃል ስጋ ሆነ። እግዚአብሔር ስጋ ሲሆን ስጋ ደግሞ ቃል ወይም እግዚአብሔር ወይም አምላክ ሆነ እንላለን ማለት ነው። ይችን ለ specific ቅጽበት ነች። መቼ? መንፈስ ቅዱስ የሚያውቃት ድንግል ይኩነኒ ስትል የምንላት ቅጽበት ነች። ተመልከትልኝ። ይህ ለዚች ቅጽበት ምን ይባላል? ቃል ስጋ ኮነ፣ ስጋ ቃል ሆነ። እንዴ፣ ከዛ በኋላሳ የሚለው ጥያቄ ይመጣል። ከዛ በኋላማ ቃል ስጋን ከሆነ በኋላ፣ ስጋ ደግሞ ቃልን ከሆነ በኋላ፣ ከመሆን ቀጥሎ፣ ምክንያቱ ያችኛዋ ምንድን ነው ያልናት? መሆን ነች፣ ኩነት ነች። ከመሆን ቀጥሎ ወይም ዘመነ ስጋዌ ወይም 34 ዓመት ላይ ማለት እንችላለን። ምን ተብሎ ነው የሚነገርለት? አሁን ጉዳዩ የሰሞኑ ክርክርም አንዱ እሱ ነው። በነገራችን ከተዋሃደ በኋላ የሚለው ጉዳይ ይሄ ነው።
ዘመነ ስጋዌ በ34 ዓመተ ምህረት ላይ ምንድን ነው ለአንዱ አንዱን የአንዱን ጉዳይ ይዞ ይነገርለታል። ግን ምን እየተባለ? ይሄ በጥንቃቄ መታየት ያለበት ቃል ነው። ምን ይሄኛውን በበገንዘብ የሚለው ርዕስ እናብራራለን። ምንድን ነው በበገንዘብ? እሱን እዛው ስደርስ አብራራዋለሁኝ። የሶስተኛው case ደግሞ ስጋ ቃልን ከሆነ በኋላ ማለት በቃ ሆነ። እሺ፣ ስጋ ከመኖሩ በፊት፣ ስጋ ከመፈጠሩ በፊት የነበሩት ጉዳዮችን በተመለከተ ምን ተብሎ ነው የሚነገርለት? ላብራራት። ስጋ ቃልን ከሆነ፣ ስጋ ቃል ሆነ፣ በቃ አምላክ ሆነ፣ አለቀ። ይሄ ስጋ አምላክ ሆኗል። Already በቃ አምላክ ሆነ። ከዚህ በኋላ መለየት አትችልም፣ መገንጠል አትችልም። So አንድ ምሳሌ እናንሳ። ለምሳሌ ዓለምና ሰማይና ምድር ፈጠረ እንላለን። ማ? ቃል። ቃል ሰማይና ምድር ፈጥረዋል። አዎ። ስጋ ግን ያኔ አልነበረም። ስጋ ያኔ አልነበረም። አሁን ግን የቃል ገንዘብ ገንዘብ አድርጓል። ስለዚህ ስጋ ባልነበረበት ዘመን ቃል ብቻውን ሲሰራቸው የነበሩ ያኔ ማለት ነው፣ ከመፈጠሩ በፊት ስጋ ወይም ደግሞ ከመዋሃዱና አምላክ ከመሆኑ በፊት ቃል ብቻ ሲሰራቸው የነበሩ ጉዳዮች ወይም በእግዚአብሔርነት ስልጣን ብቻ ሲሰሩ የነበሩ ጉዳዮች ይሄኛውን ሰውነት የቃልን ገንዘብ ገንዘብ ካደረጉ በኋላ ወይም አምላክ ከሆነ በኋላ ለስጋ ምን ተብሎ ነው የሚቀጸልለት ማለት ነው። በነገራችን ላይ ይሄ የማወራው ከከበዳችሁ ተውት። ይሄን አወቅንም አላወቅንም አያጸድቀንም። መምህራን ግን፣ እያስተማራችሁ ያላችሁ ሰዎች ግን እነዚህ ጉዳዮችን በጥንቃቄ እንድታዩቸው ስለምፈልግ ነው። ሰማይና ምድር ፈጠረ። አዎ፣ ማ? ቃል በከዊነ ቃልነቱ። አዎ። አሁን ግን ደግሞ ስጋ ምን ሆኗል? ቃል ሆኗል። ወይም ደግሞ የቃል ገንዘብ ገንዘቡ አድርጓል። ወይም ደግሞ አምላክ ሆኗል። ወይም ደግሞ እግዚአብሔር ሆኗል። ስለዚህ በዚህ ጉዳይ ላይ ለምሳሌ ስጋ አምላክ በመሆኑ ሰማይና ምድር ፈጠረ ይባላል ወይስ አይባልም? ወይ ሌላ መንገድ አለው? እሱንም እናያለን። እነዚህ ሶስቱ ቢባል ምንድን ነው ችግሩ ከነገረ ድነት አንጻር የሚለው እናያለን። እዚህ ላይ በጣም እነዚህ ሶስት ጉዳዮችን ከለየናቸው እመነኝ መጽሐፍትን በጣም ላያስቸግሩን ይችሉ ይሆናል። ለንግግር ላያስቸግሩን ይችላል። ገጸ ንባቦች ላያስፈሩን ይችሉ ይሆናል። እዚህ ውስጥ ትከታቸዋለህ ሁሉም ማለት ነው። ንባብ እያመጣ ኦ እዚህማ ይሄ ነው፣ እዚህ ቦታ ነው የሚገባው፣ ኦ ይሄማ እንዲህ ነው የሚባልለት፣ እንዲህ ለማለት ፈልጎ ነው እያልክ መጽሐፍትን ማረም የምትችልበትን አንዱን መንገድ ለማብራራት ነው አመጣጤን ማለቴ ነው። ቀጣይ የመጀመሪያው ቃል ስጋ ኮነ፣ ስጋ ቃል ኮነ የምትለዋን ቅጽበት ምን ለማን ምን ተብሎ ይነገርለታል የሚለውን በቀጣይ እመለስበታለሁኝ። ይቆየን።